ለምን ትተሹ መሄድ አለብሽ? ትተሹ ስትሄጂ ምን ይፈጠራል? በብዙ ሴቶች ዘንድ ወንዶች እጅግ ግራ አጋቢ ፍጥረቶች እንደሆኑ ይታመናል። ይህን ባህሪያቸውን ደግሞ ሚዛን ማስጠበቅ የሚቻለው ሲቀርባት እንደ ጥላ በመራቅ ብቻ ነው። ይህን ውሳኔ ለመወሰንና እጅግ ጠንከር ያለ ትምህርት ሰጥቶ ለማለፍ እጅግ ጠንካራ ሴት መሆን ይጠበቅብሻል። ጠንካራ ሴት አትለማመጥም፣ አትለምንም፣ አትጨቀጭቅም። ይልቁኑ ደስታዋንና ሰላሟን በምንም አትለውጠውም። ጠንካራ ሴት የራሷ መመዘኛ መስፈርቶች አሏት። ብቁ ሆኖ ካልተገኘ ትታው ለመሄድ የሚያዳግታት ነገር የለም። ሴት ልጅ ትታ በመሄድ ውስጥ ለሷ ያለውን እውነተኛ ስሜት መለካትና ማየት ትችላለች። ሰላም፣ ይህ የመፍትሄ ቤት ነው። በዛሬው ቪዲዮ ሴት ልጅ ለምንና በምን ሁኔታ ውስጥ ስትሆን ትታ መሄድ እንዳለባትና ከዛ በኋላ ምን ሊፈጠር እንደሚችል እንመለከታለን። አንደኛ፣ መሄጃ እንደሌለሽ ካመነ። ፍቅረኛሽን ትተሽ ለመሄድ ብዙ ገፊ ምክንያቶች ሊኖሩሽ ይችላሉ። ከሁሉም የበለጠው ግን አንዴ የግሉ ካደረገሽ በኋላ መሄጃ እንደሌለሽ በአንድም ይሁን በሌላ መልኩ ካሳየሽ የእውነት መሄጃ ባይኖርሽ እንኳን ከሱ ጋር ባትቆይ ይመከራል። ልክ አይጥ ወጥመድ ውስጥ እስክትገባ ቂቤ እንደሚደረግላት ሁሉ ፍቅረኛሽ ወይም የትዳር አጣማሪሽ አንቺን የግሉ እስኪያደርግ ያደርጋቸው የነበሩ አቅሙ የፈቀዳቸውን የፍቅር መገለጫዎች ማድረግ ካቆመ ያኔ በትክክል ወጥመድ ውስጥ እንደገባች አይጥ እያየሽ እንደሆነ ለመረዳት እህል አላምጠሽ መዋጥ መቻልሽ በቂ ነው። ወንዶች በባህሪያቸው ፉክክርና ተቀናቃኝ የሌለበት የፍቅር ግንኙነት ውስጥ በሙሉ ልብና አቅማቸው ትኩረት ማድረግ አይችሉም። በሆነ ጥበብና ቴክኒክ አንቺን አሸንፎ የራሱ ከማድረግ ይልቅ በዙሪያሽ ካሉ ወንዶች በአንቺ እይታ የተሻለውና ተመራጩ ሰው ሆኖ መታየት በእጅጉ ያስደስተዋል። እንዲህ አይነት ሁኔታ ውስጥ እንዳለሽ ሲያውቅ በቀን 39 ጊዜ ይደውልልሻል። የስልክ ጥሪሽን በፍጥነት ይመልሳል። ቀኑን በሙሉ የ social media account ሽን ሲበረብርና ፎቶችሽን like ሲያደርግ ይውላል። ብዙ ወንዶች በአንድ ወቅት ጠብር ግፍ ያሉላትን ሴት የራሳቸው ማድረጋቸውን እርግጠኛ ሲሆኑ እንክብካቤና ቁልምጫቸውን ትተው አንቺን የግላቸው ማድረጋቸውን እያነሱ ጉራቸውን ሲነዙ ይታያሉ። ይህን አይነት ሁኔታ ውስጥ እንደገባሽ ከተሰማሽ በፍጥነት አካባቢውን ለቀሽ መሄድ ይኖርብሻል። ይህኔ እንደገና ፍቅር አገርሽቶበት ሲከተልሽ ታገኘዋለሽ። ሁለተኛ፣ ካልፈለገሽ። አንድን ሰው ከልብ ስንወድ ማሰቢያችን ተደፍኖ ስሜታችን ሲመራን ይታያል። ይህ በወንድም ይሁን ሴት ልጅ ላይ የሚከሰት አስቀያሚ ነገር ነው። ይህን የምነግርሽ ከራሴ ሕይወት ልምድ በመነሳት ሲሆን ምንም ያህል የምትወጂውና የምታፈቅሪው ሰው ቢሆን ካልፈለገሽ አልፈለገሽ። ለማይፈልግሽ ሰው የከበረውን ማንነትሽን በምንም መልኩ ዝቅ አታድርጊ። ወንድ ልጅ ይበልጥ ለመቅረብ በሞከርሽና በፈለግሽ ቁጥር ይበልጥ እያራቅሽው እንደሆነ እወቂ። ወንድ ልጅ በሁለት ምክንያቶች ላይፈልግሽ ይችላል። አንደኛ፣ በፍጹም ለፍቅር ሕይወት ዝግጁ ሳይሆን ሲቀር ወይም የሚያስባት አይነት ሴት ሆነሽ ካላገኘሽ። ሁለተኛው ደግሞ ሲያስመስልና በስሜትሽ መጫወት ሲያምረው። ከላይ ከነገርኩሽ ምክንያቶች በየትኛውም ቢሆን ካንቺ የሚጠበቀውና የተሻለው ውሳኔ ያንን ሰው ትተሽ ወደፊት መሄድ መቻልሽ ብቻ ነው። ከዚህ ውጭ የምትወስኝ ውሳኔ በአንድም ይሁን በሌላ መልኩ ዋጋ ያስከፍልሻል። ትተሽ መሄድ መቻልሽ አንቺ ላይ የነበረውን ስሜት ትክክለኛነትና ተገቢነት እንደገና እንዲመረምረው እድል ይሰጠዋል። የማይፈልግሽን ሰው በመፈለግ የሚፈልግሽን ሰው ጊዜ መሻማትሽን እንድታቆሚ እመክርሻለሁ። ሶስተኛ፣ የተደበላለቀ ስሜት ካሳየሽ። ወንድ ልጅ ላንቺ ያለው ስሜት እንደ ሱቅ ሚዛን አንዴ ከፍ ሌላ ጊዜ ደግሞ ዝቅ እያለ ግልጽ ያለ እይታ እንዳይኖርሽ ካደረገሽና ካወዛገበሽ መቁረጥና መወሰን ይኖርብሻል። ከዕለታት በአንዱ ነፍሱ እስክትወጣ እንደሚወድሽ ሲነግርሽና በተግባርም ሲያሳይሽ ቆይቶ በሌላ ጊዜ ዓይንሽን ላፈር ብሎ ከፊቱ ዞር እንድትይለት ወይም እንድትለያዩ የሚጎተጉትሽ ከሆነ ይሄን ወፈፌ ክፉ አይንካ የምትይበት ትክክለኛ ምክንያት አለሽ። ከእንደዚህ አይነት ሰው ጋር በፍቅር መሆንና ዛፍ ላይ መተኛት አንድ ናቸው። በተለይ ደግሞ ለዚህ ሰው እጅግ የጠለቀ ፍቅር ካለሽ ራስሽን እንዴት ከዚህ አይነት ህይወት ማስመለጥ እንዳለብሽ ወይም እሱን እንዴት የምትፈልጊው አይነት ሰው ልታደርጊው እንደምትችይ አይገባሽም። ምናልባት በሌሎች ጉዳዮች የተወጠርሽ ከሆነ ደግሞ የፍቅር አጋርሽ የሚያሳያቸውን የተደበላለቁ ስሜቶች ቶሎ ሳትረጂና ውሳኔዎች ሳትወስኚ ብዙ ርቀት ሄዳችሁም ሊሆን ይችላል። ከእንዲህ አይነት ሰው ጋር በአንድ ጣሪያ ስር የምትኖሪ ወይም ወደዚያው እየተንደረደርሽ ከሆነ ያለሽ መፍትሄ አንድ ብቻ ነው፣ ትቶ መሄድ። እንዲህ አይነት ሰው ትተሽው ስትሄጂ ከነበረበት የስሜት ዥዋዥዌ ወርዶ በእግር በፈረስ ሲያፈላልግሽ ታገኘዋለሽ። ትተሽው ስትሄጂ ምን ይፈጠራል?
አንዴ ትተሽው ከሄድሽ በኋላ ምን ሊፈጠር እንደሚችል ማሰብ ተፈጥሯዊና ማንም ሰው የሚያደርገው ጉዳይ ነው። የፍቅር ግንኙነታችሁን ለአንዴና ለመጨረሻ ጊዜ በበቃኝ ትተሽ ስትወጪ በጣም ብዙ ነገሮች በሱም ይሁን በአንቺ ህይወት ውስጥ ይፈጠራሉ። በዛሬው ቪዲዮ ከድንጋጤና ውዝግቡ በተጨማሪ በሱ ህይወት የሚፈጠሩ ጉዳዮችን በዝርዝር እንመለከታለን። አንደኛ፣ እንደገና ይከተልሻል፣ ይከታተልሻል። ብዙ ሰዎች ውሻን በወንድ ድመትን ደግሞ በሴት ሲመስሉ ይታያል። ዛሬ ግን ወንዶችን ከድመት ጋር የሚያመሳስላቸውን ባህሪ አሳይሻለሁ። ድመት አድብታ አይጥ ከያዘችና ካዳከመች በኋላ መልሳ ትለቀውና እንደገና ዘላ በመያዝና ይሄን ነገር በመደጋገም ስትጫወትና ራሷን ስታስደስት ትውላለች። አይጧ ከሞተች ወይም እንቅስቃሴ ካቆመች ድመት አትፈልጋትም፣ ትበላታለች። ወንዶች እንደዚህ ናቸው። ብዙ ዋጋ ከፍለውባት የራሳቸው ያደረጓትን ልጅ አንዴ የግላቸው እንዳደረጉ ከተሰማቸው እሷ ላይ ያላቸው ፍላጎት ይወርዳል። ነገር ግን ሙሉ በሙሉ እርግጠኛ ካልሆኑና ትንሽ ቢዘናጉ ዋጋ እንደሚከፍሉ ካሰቡ እያንዳንዱ ነገሮችን በጥንቃቄ ይከታተላሉ። ወንድም ልጅ ወደ ራስሽ መሳብና ሁሌም በንቃት እንዲከታተልሽ ከፈለግሽ የተወሰነ ነቅነቅ ማለት መቻል አለብሽ። ወንድ ልጅ ሁሉም ነገር አልጋ ባልጋ ሲሆን አይመቸውም። ወንዶች የሆነ ነገር ላይ ታግሎና አሸናፊ ሆኖ መገኘት ያረካቸዋል። ሁለተኛ፣ በራስሽ መቆም የምትችይ እንደሆነ ይረዳል። ወንዶች በዚህም በዚያም ብለው አንዴ የሴትን ልጅ ልብ ማሸነፍ ከቻሉ እሷን እንደ ግል ንብረታቸው የማየት ዝንባሌ አላቸው። ይህ እውነታ በምንም መልኩ የሚቀየር አይመስላቸውም። ሴት ልጅ አንዴ በትዳር ወይም በፍቅር ግንኙነት ከተጠመደች በኋላ የእሱ ጥገኛ እንጂ መልሳ በራሷ መቆም የምትችል አይመስለውም። ይህ አስተሳሰብ ፈጽሞ የተሳሳተ እንደሆነ የሚረዳው አንዴ ከእጁ ወጥታ ከሄደች በኋላ ነው። ደስተኛ ለመሆን በራስሽ ለመቆም የእሱ አብሮነት ግዴታ እንዳልሆነ የሚረዳው እጅግ ከረፈደ ነው። ከመስመር የወጣና ስርዓት ያጣ ባህሪውን ለዘላለም ታግሳሽ እንደማትቆይና በእርግጥም ልክ እንዳልነበር በደንብ የሚረዳው ከእጁ ከወጣሽ በኋላ ነው። ዋጋዋን ጠንቅቃ የምታውቅ ሴት ካስቀመጠቻቸው መስፈርቶች ወርዶና በሚዛኗ ቀሎ የተገኘን ወንድ በሕይወቷ ለማቆየት ብዙም ፍላጎት የላትም። ትተሽው ስትሄጂና ከዛ በኋላ የእሱ እንዳልሆንሽ ማየት ለወንድ ልጅ ትልቁ ድንጋጤ ነው ብንል ማጋነን አይሆንም። ሶስተኛ፣ በቀላሉ ሊተካ እንደሚችል ይረዳል። ወንድ ልጅ አንዴ በፍቅር ከተጣመረ በኋላ በአንቺ ሕይወት በቀላሉ ሊተካ ወይም ከሱ የተሻለ ወንድ ወደ ሕይወትሽ ሊመጣ እንደሚችል ይረሳል። ከብዙ ወንዶች መሃል እሱን መርጠሽ መምጣትሽ ሁሌም የማይተካ ሰው እንደሆነ እንዲሰማው ያደርገዋል። እንደሚገባሽ እንክብካቤ እያደረገልሽ እንዳልሆነ እስክትረጂና ውሳኔ እስክትወስኝ ድረስ በዚህ ጉዳይ ሲዘናጋ ይስተዋላል። አንዴ ትተሽው ከሄድሽ በኋላ ግን ከሱ የተሻለ ሰው ወደ ሕይወትሽ መጥቶ ከነ መፈጠሩ እንዳያስረሳው ይፈራል። ማንም ሰው በቀላሉ ሊተካ እንደሚችል ማሰብ አይፈልግም። በተለይ ወንድ ልጅ ላይ ይህ ስሜት ትንሽ ባስ ይላል። ወንድ ልጅ ሁሌም ተመራጩ፣ ጠንካራውና አይተኬ ሆኖ በፊትሽ መታየት ይፈልጋል። አራተኛ፣ በፍቅራችሁ ላይ ብቸኛ ወሳኙ ሰው እንዳልነበር ይረዳል። ወንድ ልጅ የትም እንደማትሄጂ እርግጠኛ የሆነ ሲመስለው የፍቅር ግንኙነታችሁ ላይ ፈላጭ ቆራጭ መሆን ይጀምራል። ምንም አይነት ውሳኔ ቢወስን ለሀሳቡ ከመገዛትና እሺ ብሎ ከመታዘዝ የዘለለ ሚና እንደማይኖርሽ ያምናል። በእንዲህ አይነት ሁኔታ ውስጥ እሱ የልቡን ሲያደርግ፣ የፈለገውን ሲሆንና ያገኘውን ነጻነት ያለ አግባብ ሲጠቀም ይስተዋላል። አንዴ ሴት ልጅ ከልቧ ቆርጣ ትታው ስትሄድ ግን ያ ሁሉ የበላይነትና ማናለብኝነት እንደ ጤዛ ረግፎ እንደ ጉም በኖ የህልም ዓለም ውስጥ እንደነበር ይገባዋል። ከዛች ቅጽበት ጀምሮ መቆጣጠር የሚችለው የገዛ ተግባሩንና አንደበቱን ብቻ እንደሆነ ይረዳል። አምስተኛ፣ ከሚፈልግሽ በላይ ለሱ አስፈላጊ እንደሆንሽ ይረዳል። ፍቅርሽን፣ እንክብካቤሽን፣ ማንነትሽን ያለምንም መሰሰት ስትሰጪ እሱ ከሚፈልግሽ በላይ የምትፈልጊው ይመስሏል። ያንቺ ደስታ እሱ ተደስቶ ማየት እንደሆነ ያስባል። ትኩረቱን እንዲያደርግብሽና መኖርሽን ልብ እንዲለው የምትለማመጪው ከሆነ በፍጹም ያንን አያደርግልሽም። ነገር ግን አንዴ ትተሽው ስትሄጂና በራስሽ እንደገና መቆም እንደምትችይ ስታሳይ ያኔ አንቺ እሱን ከምትፈልጊው በላይ በእሱ ሕይወት ውስጥ ያንቺ መኖር አስፈላጊና ጠቃሚ እንደሆነ ይረዳል።